A new global housing report has a frank description for two of Canada's biggest cities.
እየተወደደ ነው ካናዳ፣ move እያደረግን ነው ወደ አሜሪካ።
Condo has probably dropped about $40,000.
ሰማይ ጠቀስ በጣም የሚያምር በ downtown የሚገኙ ቶሮንቶ ላይ የተዋቡ ፎቆች ግማሽ በግማሽ ባዶ እንደሆኑ መረጃው ያሳያል።
They are half empty.
ከ2009 በኋላ እንደዚህ ኮንዶ የረከሰበት ጊዜ የለም።
Enough is enough. I'm going to try to sell before I lose any more money.
በሚመጡት ወራቶችም ዋጋቸው ይቀንሳል እየተባለ ነው። ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም ሌላ ለየት ባለ ዝግጅት ተመልሻለሁኝ። ከዛ በፊት ግን ይህን ቪዲዮ ለምንድን ነው like የማታደርጉት? ግን ቪዲዮ like የምታደርጉ የምታበረታቱኝ በጣም አድርጌ ላመሰግናችሁ እወዳለሁ። ሌሎቻችሁም like እንድታደርጉ በትህትና ጠይቃለሁኝ። እንዲሁም ለቤታችን አዲስ የሆናችሁ እንደምታውቁት ጠቃሚ ነገሮችን የምናስተላልፍበት ቻናል ነው እና subscribe በማድረግ ቤተሰብ ሁኑ እያልኩኝ እጋብዛለሁኝ። ዛሬ እጅግ በጣም ለየት ያለ ዝግጅት ነው ይዤላችሁ ወደ እናንተ የመጣሁትኝ።
A new global housing report has a frank description for two of Canada's biggest cities.
የካናዳ ሚዲያዎች እየተቀባበሉ ሲያወሩት የሰነበቱትን አዲስ የወጣ ዜና ነው። እስከ መጨረሻ አብራችሁ እንድትቆዩ እጋብዛለሁ። ከዛ በፊት ግን እንደምትመለከቱት ይህንን ማስታወቂያ በቻናላችን ተመልክታችኋል። ኪዲ ኢትዮጵያ ጌም ነው። በነገራችን ላይ እዚህ ጋራ እንደምትመለከቱት የቻናላችን ምርት ነው። Order ያላደረጋችሁ order አድርጉ። እጅግ በጣም ጠቃሚ ነገር ነው። ልጆችን ከስልክ ላይ ያርቃል። እንደምታውቁት አሁን summer ነው። ልጆቻችን ቤት ውስጥ ናቸው። እኔ በግሌ ከቤተሰቤ ጋር፣ ከልጄ፣ ከባለቤቴ ጋራ የምጫወትበት፣ እጅግ ጥሩ ጊዜ የምናሳልፍበት፣ አማርኛ ቋንቋ ልጄ practice የምታደርግበት ነው። እኔ ስለጠቀመኝ ነው ወደ እናንተ ይሄንን ምርት ያመጣሁትኝ። እንዲሁም ደግሞ በጣም በሚገርማችሁ ሁኔታ እቺን እናት በተወሰነ ብታዳምጧት።
ኪዱ በጣም ነው ያስደነቀኝ። ይህንን በመስራቷ በጣም ነው ደስ ያለኝ። በጣም ብዙ ልጆች እንደምትጠቀሙበት ተስፋ አድርጋለሁ። በጣም ጥሩ board game ነው ብዬ አምንበታለሁ ማለት ነው።
ሰላም እንግዳችን ነበረች። እንደምታስታውሱት autistic የሆነ ልጅ አላት። ግን እንደዚህ አይነት game ኦችን በማጫወት ምን ያህል እንደተጠቀመችበት ምስክሯን ቪዲዮ ሰርታ ልካልኝ ነበር። ሰላምን እጅግ በጣም አድርጌ አመሰግናለሁ። ይሄ ምርት እጅግ በጣም ለብዙ ነገር የሚጠቅም ነው። Communication skill የሚያዳብር ነው። ለተለያዩ የመማር challenge ላላቸው ልጆችም እጅግ በጣም ጠቃሚ መሆኑን በካናዳ እኔ ስሰራበት በነበረበት ቦታ ሳይቀር በ professional approve ተደርጎ የሚገለገሉበት ነው። እጅግ በጣም ቆንጆ ነገር ነው። Enjoy ታደርጉታላችሁ። በዛ ላይ ደግሞ እጅግ ለልጆች ታስቦ ጭንቅላታቸው communication skill ኣቸው እንዲዳብር፣ እንዲያስቡ የሚያግዛቸውና ለትምህርትም እጅግ በጣም ጥሩ የሆነ ነው። ገዝታችሁ የተጠቀማችሁበት በታች comment ላይ አሳውቁን ላለው order ለማድረግ ደግሞ በዚህ ስልክ text አድርጉልኝ፣ ደውሉልኝ፣ እኔው ራሴ መልስላችኋለሁ። አመሰግናለሁ። ወደ ዛሬ ጉዳያችን ስንመለስ የካናዳ ሁለት ትልልቅ ከተሞች እጅግ ውድ፣ ከዓለም ላይ ውድ ለመኖር ከተባሉ ከተሞች ውስጥ ተመደቡ።
Two of Canada's cities again make the top 10 most expensive city list in the world.
እንግዲህ እንደምታውቁት በቻናላችን በተለያየ ጊዜ ያው controversy የሆነ፣ አከራካሪ የሆነ ጉዳይ ቢሆንም ካናዳ ላይ ኑሮ ተወደደ፣ ካናዳ ላይ ኑሮ እንደ በፊት አይደለም የሚል ብዙ አይነት ፕሮግራሞችን ማቅረባችን የሚታወስ ነው። አሁን ግን የዓለምን ውድ የኑሮ ውድነትን የሚያጠና ተቋም እነዚህን ሁለት ትልልቅ ከተሞችን ለመኖር አዳጋች የተባሉ ከተሞች ብሎ አውጥቷቸዋል። ስለሱና እንዲሁም በካናዳ ላይ ስለ ቤት ያለውን ነገር፣ ማናችንም መተን እዚህ የተወሰነ ጊዜ ከሰራን በኋላ ቤተሰብ ስንመሰረት ቤት ለመግዛት እናስባለን፣ ቤት እንገዛለን በብዛት። ስለዚህ አሁንስ ያንን እንዴት እየተካሄደ ነው? በተለይ እነዚህ ሁለት ትልልቅ ከተሞች የሚኖሩ ሀበሾች እንዴት ይመለከቱታል የሚለውንም በሰፊው የምንመለከት ይሆናል። እጅግ በጣም ጠቃሚ ፕሮግራም ነው። በድጋሚ ላስታውሳችሁ የምፈልገው like እንድታደርጉት ነው ይህንን ቪዲዮ።
A new global housing report has a frank description for two of Canada's biggest cities, and it's summed up in two words.
ቤት ገዢዎች ሊሰሟቸው የማይፈልጉ ስለ እነዚህ ትልልቅ ሁለት ከተሞች ሁለት ቃላት ተነግሮላቸዋል። Impossible, unaffordable ተብለዋል።
Impossibly unaffordable. It's not the most ideal title, but it's what Vancouver has just been crowned in a new housing report.
ይህንን ዜና እንደምትመለከቱት በተደጋጋሚ ዜናዎች ሲቀባበሉት የከረሙት በዚህ ሳምንት የወጣ ዜና ነው። እንግዲህ እነዚህ ለኑሮ ውድ የተባሉ ከተሞችን ከ10 የተመደቡት ውስጥ እነዚህ 10ሮቹ ማን ናቸው? እንደው በዓለም ላይ ራሱ ለመኖር ውድ የተባሉ ከተሞች፣ ሀገር አላልኩኝም፣ ከተማዎች ማን ናቸው የሚለውንም በዛውም እንመለከታለን። የመጀመሪያው ሆንግ ኮንግ፣ ከዛ ሲድኒ፣ በሶስተኛ ደረጃ የእኛው የካናዳ ቫንኮቨር ይገኝበታል። አራተኛ ሳን ሆዜ፣ ሎስ አንጀለስ፣ ሆኖሉሉ፣ ሜልበርን፣ ሳን ፍራንሲስኮ፣ ሳንዲያጎ፣ በ10ኛ ደረጃ የኛው ካናዳ ቶሮንቶ ይገኙበታል። እንግዲህ የካናዳን ከተሞች እንደተመለከታችሁት በሶስተኛ ደረጃ እና በ10ኛ ደረጃ ይገኛሉ። እነሱም በሶስተኛ ደረጃ ቫንኮቨር ስትገኝ፣ በ10ኛ ደረጃ ደግሞ ቶሮንቶ ትገኛለች ማለት ነው። እነዚህ በዓለም ላይ ውድ የተባሉ ከተሞች ናቸው። ይሄ በካናዳ ሚዲያ ሰሞኑን አነጋጋሪ ሆኗል። ያው ማህበረሰቡ እንደምታውቁት በጣም ውድ ነው፣ እየተወደደ ነው፣ ካናዳ move እያደረግን ነው ወደ አሜሪካ የሚል ከዚህ በፊት የነሱን ተቃውሞ በተለያየ social media ቲክቶክን ጨምሮ የሰሩትን የእኛን አስተያየት ጨምረን ማቅረባችን የሚታወቅ ነው።
I, as a Canadian with a master's degree, languages, all this kind of stuff, couldn't find a job.
Housing is too expensive, food is too expensive, childcare is too expensive.
Taxation is out of control here as well. Out of control.
ከዚህ ጋር በተያያዘ በተለይ ደግሞ በቶሮንቶ ከተማ ላይ የወጣ አዲስ ጥናት አለ። እሱንም ለእናንተ ማቅረብ ፈልጋለሁኝ።
We've never seen this many condos listed for sale in Toronto.
የቤት ዋጋ በተለይ ደግሞ በቶሮንቶ ያቺ ያሸበረቀችው ከተማ ብዙዎች ለመኖር የሚመርጡባት ብዙ ከዓለም ላይ ያሉ ስደተኞች የ immigrant ከተማ ተብላ የምትታወቀው ኮንዶዎች በጣም ለሽያጭ እየቀረቡ ነው። ኮንዶሚኒየሞች በጣም ለሽያጭ እየወጡ ነው እየተባለ ነው። እጅግ በጣም ይሄ ኑሮ ተወዷል ከሚለው አንጻር እንደገና ደግሞ አሁን ኮንዶዎች እሱ ብቻ አይደለም ዋጋቸውም እየቀነሰ ነው። ከዛም በኋላ በሚመጡት ወራቶችም ዋጋቸው ይቀንሳል እየተባለ ነው። ይሄንን ለሽያጭ የቀረበውን ኮንዶ ብትመለከቱት summer ላይ በ2022 479.999 ሺህ ለሽያጭ የቀረበ ሲሆን የመሸጥ እድል አልገጠመውም ነበር። ስለዚህ በድጋሚ 2023 ላይ ድጋሚ ለሽያጭ ቀረበ። ዋጋውን ቀንሶ 459.999 ሺህ ወጥቷል። ወደ 60 ሺህ ገደማ ቅናሽ አድርጎ ማለት ነው። አሁንም ግን የመሸጥ እድል አልገጠመውም። በዚህ አመት ባለንበት February 2024 ሌላ ቅናሽ አድርጎ 429.999 ሺህ ወጥቷል። ገዢ ሳያገኝ ለ105 ቀን ገበያ ላይ ውሏል። ይሄ እንግዲህ እንደ ምሳሌ ቀረበ እንጂ ባለሙያዎች እዚህ ጋር እንደሚናገሩት ይሄ የምንመለከታቸው ሰማይ ጠቀስ በጣም የሚያምር በ downtown የሚገኙ ቶሮንቶ ላይ የተዋቡ ፎቆች ግማሽ በግማሽ ባዶ እንደሆኑ መረጃው ያሳያል።
So many of these condos spend so much time sitting empty.
In majority of these towers, they are half empty.
የሚገርመው ከ2009 በኋላ እንደዚህ ኮንዶ የረከሰበት ጊዜ የለም። ታዲያ ከረከሰ ዋጋው ገዢዎች ሊኖሩ ይገባ ነበረ አደለ? Common sense ነው። ነገር ግን ለምንድን ነው ታዲያ ዋጋው ረከሰ፣ ገዢ ለምን ጠፋ የሚለው እንመለከታለን።
This is largely driven by a higher number of investors wanting to exit the market.
ባለሙያዎቹ ሲናገሩ እነዚህ አብዛኛዎቹ ባዶ ናቸው የተባሉት ህንፃዎች ወይም ፎቆች ግማሽ በግማሽ የተገዙት በኢንቨስተሮች ነው። ለመኖር ሳይሆን የተገዙት ገዝተው ለማከራየት የተገዙ ናቸው። ካናዳ ውስጥ በነገራችን ላይ ይሄ የተለመደ ነገር ነው። ኢንቨስተሮች ኮንዶሚኒየም ይገዙና ከዛ ምንድን ነው የሚያደርጉት? ያከራዩቸዋል። ነገር ግን አሁን ባለው ሁኔታ ያ ትክክለኛ እርምጃ አይደለም። ለምን ኮንዶሚኒየም ርካሽ በነበረበት ሰዓት ካናዳ ውስጥ ያንን ገዝቶ ማከራየት ትክክለኛ ውሳኔ ነበረ። አሁን ግን ኑሮ በጨመረበት የቤት ኪራይ እጥፍ በሆነበት ሰዓት ያ አስቸጋሪ እንደሆነ ነው የሚያሳየው።
It's changed quite drastically. I mean, anecdotally, with my own investors, I shy away from new condos.
ይሄ investor የሚለው እኔ አዳዲስ ኮንዶዎችን ከመግዛት ተቆጥቤያለሁ ለምን ቁጥሩ sense አይሰጥም? ምን ማለቱ ነው? እሱን እንመልከት። Investor ኡ ይሄ ቁጥሩ sense ስለማይሰጥ አዳዲስ ህንፃዎችን ከመግዛት ተቆጥቤያለሁ አዳዲስ condo ዎችን ያለበት ምክንያት በ2016 እስከ 2024 ያለውን የዋጋ ልዩነት እንመልከት። ቶሮንቶ ላይ አንድ መኝታ ክፍል ኮንዶ በ300 ሺህ ይገዛ ነበረ። Interest rate ኡ ደግሞ 2.7% ነበረ። የወር ክፍያው ደግሞ የዚህ የኮንዶ 300 ሺህ ዶላር የገዛችሁት ኮንዶ ስንት ይመጣል? 1100 አካባቢ ይመጣል ማለት ነው። በዛ ወቅት ደግሞ የቤት ኪራይ እንደዚህ አይነት ፎቆች ውስጥ ያሉ ቤቶችን ለመከራየት በወር እስከ 1600 ድረስ ትከፍላላችሁ ማለት ነው። ያ ማለት ምንድን ነው? Mortgage ኡንም ይሸፍንላችኋል። እንዲያውም maintenance fee ውን በጥሩ ሁኔታ ይሸፍናል። ትርፍ ላይኖረው ይችላል። ነገር ግን ማሰብ ያለባችሁ እነዚህ investor ኦች equity እየገነቡ ነው ማለት ነው። ስለዚህ ከቤቱ ሽያጭ ላይ በኋላ ላይ አትርፈው፣ ቤት ለምን ከፍ እያለ ነው እንጂ እየወረደ ስለማይመጣ ያንን ሲሸጡት እንደሚያገኙት ያውቃሉ። በዛ ምክንያት ትርፍ ባይኖረውም ደስተኞች ነበሩ። Invest ማድረግን በዛ ሁኔታ ላይ sense ይሰጥ ነበረ ይላሉ ባለሙያዎች ሲናገሩ።
Condo prices between 2017 and 2022. This was great for investors.
ወዳለንበት ወደ 2024 ስንመጣ ደግሞ እንመልከት። አሁን በፊት የነበረውን ሁኔታ ተመልክተናል 2016 አካባቢ። አሁን ደግሞ ባለንበት አመት ልክ በዛ ሁኔታ investor ኦች መሰማራት የፈለጉት ምን አይነት ሁኔታ ነው ያለው የሚለውን እስቲ እንመልከት።
The renewal has come in and you're losing a lot of money, but you've actually come to realize in the last 12 months, the price of that condo has probably dropped about $40,000. So you're starting to enter into a state of actual fear.
በ2024 ተመሳሳይ ኮንዶ ዋጋው 550 ሺህ ዶላር ሲሆን interest rate ኡ 6.8% ነው። እንግዲህ እዚህ ጋር ብንመለከት የቅድሙ interest rate ኡ እንኳን 2.7 የነበረበት ነው። የ interest rate ኡ ራሱ ምን ያህል ልዩነት እንዳለው ብትመለከቱ፣ እንደገና ደግሞ ተመሳሳይ ያው ኮንዶ ምን ያህል እጥፍ በሚባል ሁኔታ ነው ዋጋው የጨመረው። 300 ሺህ ሲሸጥ የነበረው 500 ምናምን ሺህ ገብቷል ማለት ነው። ስለዚህ monthly mortgage payment ኡ ያው ይጨምራል ማለት ነው። የቤቱ የወር ክፍያ እስከ 300 ሺህ ዶላር በላይ ይመጣል። ሌሎች የ maintenance fee ን ሳይጨምር ይሄን ያክል ይመጣል ማለት ነው። አሁን እዚህ ጋር የምንመለከተው ምንድን ነው? ልክ ይሄንን ያክል ከፍሎ invest አድርጎ የገዛውን ኮንዶሚኒየም ከዛ በዛም ያክል interest rate የገዛውን የወሩ ክፍያ 3000 ዶላር ይሆናል ማለት ነው። እንግዲህ 3000 ዶላር ሲመጣ የሚከራይበት በአሁን ሰዓት ቶሮንቶ ላይ እንደዚህ አይነት ፎቆች ላይ ተከራይቶ ለመኖር ስንት ያወጣል እንደዚህ አይነት ጠባብ የሆኑ አፓርትመንቶችን የሚለውን እንመልከት። ኪራዩም እንግዲህ እጥፍ ነው የጨመረው፣ 2400 አካባቢ የቤት ኪራይ ይመጣል ማለት ነው። አሁን ችግሩ የሚመጣው እዚህ ላይ ነው። ታዲያ የቤት ኪራይ መጨመር ነው እነዚህ የሚከራዩት ሰዎች ላይ። Of course የገዛችሁበት ዋጋ ከፍ ካለ ይሄ የነጋዴ ባህሪ ነው። ስለዚህ የቤት ኪራዩም ከፍ ማለት ማድረግና ማከራየት ነው። ይሄ simple formula ሊሆን ይችላል አይደለ? ችግሩ ግን በአሁን ሰዓት ከ3000 ዶላር በላይ ወይም 3000 ከፍሎ ቤት ተከራይቶ የሚኖር ሰው የለም። እንደምታውቁት ያለው የኑሮ ሁኔታ፣ inflation ኑ፣ የስራ ማጣቱ ተደምሮ እንኳን አይደለም 3000 ዶላር ሊከራዩ 2000 ምናምን ዶላር እንኳን ተከራይቶ የሚኖር ሰው እየከበደው ስለመጣ ጥናቱ እንደሚያሳየው አብዛኛው ሰው ወይ ወደ እናቱ ቤት እየተመለሱ ነው ወጣቶቹ፣ አሊያም ደግሞ ሶፋ ላይ የሚያድሩበትን ሁኔታ መርጠው ህይወታቸውን በዛ መልኩ መሄድን፣ even አንዳንድ ሁኔታ ላይ ስንመለከት ስራ full time እየሰሩ ጥሩ ስራ እያላቸው እንዲህ አይነት ትልልቅ ከተማ የሚኖሩ ሰዎች መኪናቸው ውስጥ እያደሩ ስራ እንደሚሰሩ የተመለከትንበት ሁኔታም ነበረ።
We've never seen this many condos listed for sale in Toronto.
This is largely driven by a higher number of investors wanting to exit the market.
እነዚህ investor ኦች በአሁን ሰዓት መግቢያችን ላይ እንዳየነው ከተማውን በሽያጭ አጥለቅልቀውታል። በጣም ብዙ ኮንዶዎች ለ sale ወጥተዋል። ለምንድን ነው? መደናገጥ መጥቷል። እነዚህ ኮንዶዎች value ዋቸውን እያጡ ነው። ስለዚህ የገዙበትን ዋጋ ሁሉ አሳንሰው የሚሸጡበት ሁኔታ ሊከሰት ነው ማለት ነው። ለምን በየጊዜው ኮንዶዎች sale ላይ ይወጣሉ፣ የሚገዛቸው የለም። ቅድም እንዳየነው ትንሽዬ አፓርትመንት ዋጋውን እየቀነሰ እየቀነሰ 105 ቀን ያክል ገበያ ላይ ውሏል። አመታት ሁሉ ነው የፈጃበት እንደምትመለከቱት። ስለዚህ ተመሳሳይ ሁኔታ ላይ ያሉ ብዙ ኮንዶዎች ስላሉ የመደናገጥ ሁኔታ አለ። ሌላ በበፊቱ ወቅት የነበረው ሁኔታ።
ገና የሚገነቡ ቤቶችን ራሱ ኢንቨስተሮች ይገዙና ቤቱ ራሱ ተገንብቶ ሳያልቅ መሀል ላይ አትርፈው፣ በደንብ አትርፈውበት የሚሸጡበት ሁኔታም ነበረ። አሁን ግን እሱም ራሱ ሌላ ችግር ላይ ነው ያለው። ታዲያ ቅድም እንዳየነው ሻጭ መብዛቱ እኮ ታዲያ ጥሩ ነው ለገዢዎች፣ እንደውም አማርጠው ተከራክረው ገበያ ላይ ብዙ ነገር ሲበዛ ይገዛሉ፣ ጥሩ ነው የሚያስብል ሁኔታ አለ። ያ ጥሩ ነው የሚባልበት ሁኔታ ግን የሚፈጠረው እነዚህ የተገነቡት ቤቶች ለመኖሪያ ተብለው ቢገነቡ ነበር። ያ ማለት ምን ማለት ነው? ለምሳሌ ልጅ ለማሳደጊያ አንድ ሰው እዚህ ሀገር ቤት መግዛት ሲያስብ፣ ያው ኢትዮጵያም ነው መቼም፣ ይሄ የዓለም ላይ ሕግ ነው ብዬ ነው የማስበው። ቤት ለመግዛት ስታስቡ ብዙ ጊዜ ቤተሰብ ለመመስረት፣ ልጅ ለመውለድ፣ ትዳር ሲያዝ አብዛኛውን ጊዜ ሰው ቤት መግዛት ያስባል። ያ ማለት ደግሞ ሰፋ ያለ ቤት ለመኖር፣ ልጅ ለማሳደግ የሚመች አይነት ቦታ ነው የሚመረጠው። ችግሩ እነዚህ ኮንዶዎች ገዢ ያጡበት ምክንያት ሲገነቡ ለመኖሪያ ተብለው አይደለም የተገነቡት፣ ለቤት ለማከራየት ተብሎ ስለተገነባ ከጥራቱ ጀምሮ አንዳንዶቹ እንደውም closet እንደሌላቸው ነው የሚያሳየው። ስለዚህ እድሜ ዘላለሙን ቤት ገንዘብ አጠራቅሞ የሰራበትን ለፍቶ ቤት ለመግዛት የሄደ ሰው ተመራጭ አይሆኑም እንደዚህ አይነት ኮንዶች። ያ ነው ችግር የፈጠረው። ከዚህ ጋር ተያይዞ ደግሞ እንግዲህ በበፊት ጊዜ ቤቶች ሲገነቡ የሚገነቧቸው ሰዎች ናቸው የሚኖሩባቸው። በዛም የተነሳ መጠናቸው የተሻለ ሰፋ ያለ ነበር። እነዚህ አዳዲስ ኮንዶዎች ግን በየጊዜው በየአመቱ እየጠበቡ እየጠበቡ እያነሱ የመጡበት ሁኔታ ነው ያለው። ጥናቱ እንደሚያሳየው የአዳዲሶቹ የኮንዶ size በየጊዜው እያነሱ እየጠበቡ መጥተዋል። በ1981 እስከ 1990 average 1000 square feet ነው የሚገነቡት እንደዚህ አይነት ኮንዶዎች። በ2016 እስከ 2020 640 square feet። እንግዲህ አስቡት፣ 640 square feet በ40% ያነሰ ኮንዶ ነው የሚገነባው። ዋጋው ደግሞ ከዛ በላይ የሆነ ማለት ነው። እንግዲህ በአሁን ሰዓት ለዛውም downtown አካባቢ 640 feet የሆነ ኮንዶሚኒየም፣ square feet የሆነ ኮንዶሚኒየም downtown ላይ ያገኘው ብትሏቸው አብዛኛው ሰው "ኦ ታዲያ እኮ ጠባብ አይደለም፣ ጥሩ ነው" ሊላችሁ ይችላሉ። ለምን? ከዛም የባሱ ኮንዶች ስላሉ ማለት ነው።
This is what a 275 square foot condominium looks like in downtown Toronto.
እዚህ ጋር የምታሳየን ኮንዶ 275 square feet ኮንዶሚኒየም እና ሌሎችም የሚያሳዩት እንደምትመለከቱት እጅግ በጣም ጠባብ መኝታ ክፍል ነው። እንደውም ይሄኛውን ስትመለከቱት ጠረጴዛ እንኳን የማይበቃ ትንሽዬ dining room ኮንዶ መሆኑን ያሳያል። እንግዲህ ቅድም እንዳየነው እነዚህ ኮንዶች ሲገነቡ ከጥራትም ሁላ ደረጃ ቀለም ከመምረጥ ለራሳቸው ለመኖሪያ ብለው ስላላስገነቡት፣ ለቢዝነስ ብለው ስላስገነቡት like picky እንዳልነበሩ ብዙ like ታውቁታላችሁ። ቤት ለራሳችሁ መኖሪያ ብላችሁ ስታስገነቡት እንደምትወዱት ቀለሙን፣ ጥራቱን፣ እቃውን ተጨንቃችሁ ነው። ነገር ግን ለቢዝነስ የሆነ ነገር ርካሽ የቱ ነው ብላችሁ ነው ገንዘብ እስከ እናንተ በቃ ያ ገንዘብ የሚያመጣላችሁን value ን ነው የምታዩት እንጂ ለጥራት ብላችሁ አታስገነቡም። እና ይሄ ነው እዚህ ጋርም የተፈጠረው ማለት ነው። ታዲያ መግቢያው ላይ ያየነው ለመሸጥ ከባድ ጊዜ የገጠመው የኮንዶሚኒየም ባለቤት እንደምትመለከቱት 105 ቀን የፈጀበት የኮንዶሚኒየሙ size 330 square feet ነው። በጣም በሚገርማችሁ ሁኔታ እዛው building ላይ ተመሳሳይ ኮንዶ ወጥቶ በ13 ቀን ነው የተሸጠው። Size ኡ ግን 700 square feet ነበረ። ቅድም እንዳልኳችሁ ለቤተሰብ ተብሎ የተገነባ ስለነበረ፣ ሰዎቹ ለመኖር ብለው የገነቡት ስለነበር፣ እንደምትመለከቱት ሰፋ ያለም ስለሆነ ሁለት bedroom ነው፣ ያኛው አንድ bedroom ነው፣ በጣም ጠባብ ነው። ለዛ ነው ማለት ነው ችግር የገጠማቸው።
There was absolutely no thought given to the idea that anyone would buy that place, that sub 500 square foot condo, as a place to permanently live.
እንግዲህ ባለሙያዎቹ አያይዘው የሚናገሩት ከ5 ዓመት ወደዚህ የተገነቡት ኮንዶሚኒየሞች እጅግ በጣም አብዛኛዎቹ ግማሽ በግማሽ በሚባሉት ህንፃው ላይ ኢንቨስተሮች ናቸው ያስገነቧቸው። ስለዚህ እንግዲህ ከሚመጣው 6 months በጣም like እስከ 60 ሺህ ዶላር አካባቢ drop እያደረገ በጣም ይረክሳል። የበለጠ ገበያውን እነዚህ ኮንዶች ያጥለቀልቁታል እየተባለ ነው።
Last 12 months, the price of that condo has probably dropped about $40,000. So you're starting to enter into a state of actual fear.
Enough is enough. I'm going to try to sell before I lose any more money.
እንግዲህ በዛሬ ፕሮግራማችን የሆነ በተለይ ቤት ለመግዛት የምታስቡ የሆነ ሀሳብ እንዳገኛችሁ፣ በትልልቅ ከተማ ምን ይመስላል የሚለውን ትንሽ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እነዚህ ውድ ከተሞች፣ ሁለት ከተሞች የምትኖሩ ወገኖቻችን እስቲ ሀሳባችሁን አስተያየታችሁ ምን ይመስላል? ኑሮ በአሁን ሰዓት ቤት የመግዛቱ ነገር እንዴት ነው ያለው? እስቲ የራሳችሁን ልምድ አካፍሉን። ሌሎቻችሁን ብትሆኑ ከዚህ ፕሮግራም እስቲ ምንድን ነው የተገነዘባችሁት የሚለውን ብታካፍሉን በ comment section በጣም ደስ ይለኛል። በነገራችን ላይ በዚህ ዙሪያ ላይ አቶ አብነት እንደምታውቁት አንዱ ተወዳጅ እንግዳችን ነው በፋይናንስ ዙሪያ። አሁን ደግሞ የካናዳን ባለሙያ፣ አብዛኞቻችን ካናዳ ነዋሪ የሆናችሁት እስቲ ካናዳን አቅርቢልን፣ በሕክምናም በብዙ በ benefit ም በተለያዩ ነገሮች ትንሽ የመለያየት ነገር አለ እና ኧረ confuse አታርጊን እስቲ እዚህ ሀገር ያለ ባለሙያ ደግሞ ከካናዳ አንጻር እስቲ አቅርቢልን ባለሙያ ባላችሁት መሰረት በጣም ለረጅም ዓመት በትልልቅ ባንኮች የሰራ፣ እንደ RBC በአሁን ሰዓትም የሚሰራ ባለሙያ ይዤላችሁ መጣለሁኝ። እስከዚህ ሰዓት አብራችሁኝም ስለቆያችሁ እጅግ በጣም አድርጌ አመሰግናችኋለሁ። ከዛ በፊት ግን በድጋሚ ላስታውሳችሁ የምፈልገው order እያደረጋችሁ እና ያው ኪድ ኢትዮጵያንም ማበረታታት ነው። በጣም አመሰግናለሁኝ። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልኝ። የቤተሰብ ፈጣኑ ጨዋታ በአሜሪካ፣ ካናዳ፣ በአውሮፓ ባለ አምስት ኮከብ ሆኖ ለረጅም ዓመታት የቆየው Family Friendly Game የቤተሰብ ፈጣኑ የጥያቄ ጨዋታ ልጆች አመክንዮአዊ አስተሳሰባቸው እንዲዳብር የሚረዳ፣ በጥልቀት ማሰብና ማገናዘብ እንዲችሉ የሚያግዝ የቤተሰብ ጨዋታ፣ እያዝናና ሁለቱን ቋንቋዎች የሚያስተምር፣ ለልጆች ስጦታ ይዘውት ሲሄዱ የሚያኮራ፣ ከስልክ ሱስ የሚገላግል፣ autistic ና ሌሎች challenge ላለባቸው ልጆች ጠቃሚ መሆኑን ባለሙያዎች የመሰከሩለት የቤተሰብ ፈጣኑ የጥያቄ ጨዋታ 69 ካርዶች፣ ስድስት የግንባር ማሰሪያዎች፣ ሶስት የናሙና የጥያቄ ካርዶች፣ አንድ የሰዓት መቁጠሪያ፣ 13 የአሸናፊ ባጆች፣ አንድ የጨዋታው መመሪያ ወረቀትን ያገኛሉ። ተጫዋቾች በግንባራቸው ላይ የግንባር ማሰሪያውን ያድርጉ። ካርዱን አስተካክለው ከፊት ለፊት ያስቀምጡ። ሶስቱን የናሙና ካርዶች ከፊት ያስቀምጡ። ሁሉም ተጫዋቾች አንድ ካርድ በማንሳት ሳትመለከቱ በግንባር ማሰሪያው ላይ አስቀምጡ። ተጫዋቹ ተራው ሲደርስ ሰዓት መቁጠሪያውን ገልብጦ በማስቀመጥ በቅድሚያ እነዚህን ሶስት ጥያቄዎች በመጠየቅ ጀምሩ። እንስሳ ነኝ፣ ምግብ ነኝ፣ ነገሮች ወይም ግዑዝ ነኝ በማለት ጨዋታውን ይጀምሩ። ደቂቃው ሳያልቅ በትክክል መልሱን ማወቅ ከቻሉ በፍጥነት ሌላ ካርድ ይቀይሩ። የመጀመሪያውን ሶስት የአሸናፊ ባጆችን ያገኘ አሸናፊ ይሆናል። እንስሳ ነኝ?
አይደለሽም።
ነገሮች ነኝ?
አይደለሽም።
ምግብ ነኝ?
አዎ።
ካናዳ ምግብ ነኝ?
አይደለሽም።
የኢትዮጵያ ምግብ ነኝ?
አዎ።
ጥብስ ነኝ? ይህንን ምርጥና ተወዳጅ የቤተሰብ ጨዋታን ለማግኘት በስልክ ቁጥራችን ደውለው ይዘዙን። በተጨማሪ ዊኒፔግ ለምትገኙ ሮቤል Convenience Store 260 Edmonton Street ላይ ያገኙናል። በኢትዮጵያ በቅርቡ እንደምንመጣ ስናሳውቅ በታላቅ ደስታ ነው። የቤተሰብ ጨዋታ በሁሉ ቦታ ለቤተሰብ ደስታ።